ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እንደምን ሰነበታችሁ? ከኢቲአርቲ ሚዲያ ለዕለቱ ያዘጋጀናቸውን ዜናዎች ወደ እናንተ አደርሳለሁ። ከዜናዎቹ ጋር ደግሞ ዲያቆን አቤኔዘር ምህረቱ ነኝ። አብራችሁን ቆዩ። በቅድሚያም የፊታችን እሁድ ሚያዝያ 13 ቀን በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ አዳራሽ ልዩ የኪነ ጥበብ መርሃ ግብር አለ፣ ማዕዶት የተሰኘ ማለት ነው። በዚህ ልዩ መንፈሳዊ ኪነ ጥበብ መርሃ ግብር ላይ እጅግ የምናውቃቸው የምናከብራቸው ሊቃውንተ ቤተክርስቲያን ይገኛሉ። እንዲሁም ዘማሪያን፣ የኪነ ጥበብ ባለሙያዎችም በዚህ ልዩ መንፈሳዊ ኪነ ጥበብ መርሃ ግብር ላይ ይገኛሉ። እናንተም ደግሞ ተገኝታችሁ አብረን እንድናመሰግን አብረን እንድናገለግል እንግዲህ ግብዣችን ነው ማለት ነው። ከዚህ በመቀጠል ደግሞ ከሚያዝያ 10 እስከ ሚያዝያ 13 ቀን ድረስ የሚቆይ ታላቅ አውደ ርዕይ በጊዮን ሆቴል እንግዲህ እየተካሄደ ይገኛል። እጅግ የሚያስደንቅ እጅግ የሚያስገርም የአባቶቻችንን ታሪክ ወደኋላ መለስ አድርገው በዚህ ዘመን በዚሁ ጊዜ እያስመለከቱን ያሉ ሐመረ ብርሃን የብራና መጻሕፍት ስራ ድርጅት በአይነቱ ልዩ የሆነ አውደ ርዕይ አዘጋጅቶ እንግዲህ እኛን ይጠብቃል ማለት ነው። እስከ ሚያዝያ 13 ድረስ የሚቆይ ስለሆነ ሁላችሁም ከነገ ጀምራችሁ በመሄድ የሚሰሩትን የእደ ጥበብ ውጤቶች በመመልከት እንዲሁም ደግሞ ልንገዛቸው የሚያስፈልጉ መጻሕፍቶችን በመግዛት እነርሱንም እንድናበረታታ ለመጠቆም እንወዳለን። ወደ መጀመሪያ ወደ ያዝነው ዜና እናልፋለን። አብራችሁን ቆዩ። አንድ ዓመት ያስቆጠረው ጦርነት ሱዳናውያንን ክርስቲያኖች ወገኖቻችንን አደጋ ውስጥ እንደጣለ ተሰምቷል። ሳራ ወንዶሰን ዝርዝር አላት።
አንድ ዓመት ያስቆጠረው የሱዳን ጦርነት በመሀል ሀገሪቱ ሰፊ ውድመት እያስከተለ ይገኛል። ለ8 ሚሊዮን ዜጎች መፈናቀል ምክንያት በሆነው በዚህ ጦርነት ኦምዱርማን ውስጥ አንድ ቤተ ክርስቲያን ጥቃት ተፈጽሞበታል። የዓይን እማኞች እንደሚሉት ጥቃቱን ያደረሱት የፈጥኖ ደራሽ ኃይል የደንብ ልብስ የለበሱ ሰዎች ናቸው። ሆኖም የፈጥኖ ደራሽ ኃይል የቀረበበትን ክስ አልተቀበለም። በተጨማሪም ጦርነቱ ክርስቲያኖችን አጣብቂኝ ውስጥ ከቷቸዋል። በጦርነቱ መጀመሪያ አካባቢ ክርስቲያኖች በተለየ መልኩ ተጠቅተዋል የሚሉ መረጃዎችም ሲወጡ ነበር። አብያተ ክርስቲያናት ተዘርፈዋል፣ አንዳንዶችም በከባድ መሳሪያ ጥቃት ደርሶባቸዋል። ከአንድ ዓመት በኋላ ብዙዎቹ ወደ ግብጽ ሲሰደዱ፣ ቀሪዎቹ ተጠልለው ከሚገኙበት ፖርት ሱዳን ለመሰደድ አማራጮችን እየፈለጉ መሆኑን የቢቢሲ ዘገባ ያመለክታል ሲል ተዋሕዶ ሚዲያ ዘግቦታል።
የወላይታ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ይስሐቅ ወደ 200 ሺህ የሚደርስ ድጋፍ ማድረጋቸው ተሰምቷል። ሰናይት ካሳሁን ተጨማሪ አላት።
ብፁዕ አቡነ ይስሐቅ የወላይታ ሀገረ ስብከት ሊቀ ጳጳስ ከወላይታ ልማት ማህበርና ከሶዶ ከተማ አስተዳደር ከንቲባ ለተጠየቁት ድጋፍ ለወላይታ ሊቃ ትምህርት ቤት 100 ሺህ ብርና ለአንድ ተማሪ አንድ መጽሐፍ 100 ሺህ ብር በድምሩ 200 ሺህ ብር ድጋፍ አደረጉ። ወላይታ ሶዶ ሚያዝያ 10 ቀን 2016 ዓ.ም የወላይታ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ይስሐቅ የወላይታ ሊቃ ትምህርት ቤትን ወደ ልህቀት ማዕከል ለማድረግ የተደረገውን ጥሪን ተቀብለው 100 ሺህ ብር ድጋፍ አድርጓል። ብፁዕ አቡነ ይስሐቅ የሊቃ ትምህርት ቤትና አንድ መጽሐፍ ለአንድ ተማሪ ያበረከታቸውን ድጋፍ የወላይታ ዞን ዋና አስተዳዳሪ አቶ ሳሙኤል ፎላና የዞኑ የመንግስት ዋና ተጠሪ አቶ አሳምነው አይዛ በተገኙበት አበርክተዋል። ላበረከቱት ድጋፍ የወላይታ ዞን ዋና አስተዳዳሪ አቶ ሳሙኤል ፎላ በወላይታ ሕዝብና በራሱ ስም የላቀ ምስጋናም አቅርበዋል። እንደ ዞን የትምህርት ስብራትን ለመጠገን ዘርፈ ብዙ ስራዎች እየተሰራ እንደሚገኝ የገለጹት ዋና አስተዳዳሪው ስብራቱን ለመጠገን የሃይማኖት ተቋማት ሚና የጎላ እንደሆነም አስገንዝበዋል። ለሀገር ጠቃሚና የታነጸ ዜጋን ለማፍራት የሃይማኖት ተቋማት የድርሻችንን እንዲወጡ ጥሪ አቅርበዋል። አባታችን ብፁዕ አቡነ ይስሐቅ የሊቃ ያበረከቱት ድጋፍ ትልቅ መነሳሳት የሚፈጥር መሆኑን የተናገሩት ዋና አስተዳዳሪው ሌሎች የሃይማኖት ተቋማት ተሞክሮን በመውሰድ የበኩላቸውን ድርሻ እንዲያበረክቱ ጥሪ አስተላልፈዋል። የወላይታ ሊቃ ትምህርት ቤት ለሀገራችንና ለዞናችን ኩራታችን ነው ያሉት ዋና አስተዳዳሪው ትምህርት ቤቱ ወደ ልህቀት ማዕከል ለማደግ የተጀመረው ንቅናቄ ሳይቀዘቅዝ ግቡ እስኪመታ ድረስ ተጠናክሮ እንዲቀጥል ጥሪ አቅርበዋል። የወላይታ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ይስሐቅ በበኩላቸው በሀገር ደረጃ ከፍተኛ ውጤት የሚያስመዘግቡ ተማሪዎች የሚፈልቁበት ሊቃ ትምህርት ቤትም መደገፍ ኩራት ሊያሰማ ይገባል ብለዋል። ድጋፉ ትምህርት ቤቱን ለማጠናከርና ለማስፋፋት እንደሆነ የገለጹት ብፁዕ አቡነ ይስሐቅ በሀገር ውስጥና በውጭም ያሉ ህብረተሰብ ክፍል የበኩላቸውን አስተዋጽኦ እንዲያበረክቱ ጥሪ አቅርበዋል ሲል የወላይታ ሀገረ ስብከት ዘግቧል።
ማህበረ ቅዱሳን ማየት ለተሳናቸው ወገኖቻችን በብሬል የተዘጋጀ የጸሎት መጽሐፍ አስመርቋል። ሳራ ወንዶሰን ዝርዝር አላት።
በስብከተ ወንጌል አገልግሎት ሰፊ ስራዎችን እየሰራ የሚገኘው የማህበረ ቅዱሳን ትምህርትና ሐዋርያዊ አገልግሎት ማስተባበሪያ የስብከተ ወንጌልና የርቀት ትምህርት አገልግሎት ዋና ክፍል ማየት ለተሳናቸው ምዕመናን አገልግሎት የሚውል የብሬል የጸሎት መጽሐፍትንና የድምጽ ትምህርቶችን በማዘጋጀት አስመርቋል። በመርሃ ግብሩ ላይ በአዲስ አበባ 6 ኪሎ ማየት ለተሳናቸው የትምህርት ቤት ግቢ ጉባኤ ስር መንፈሳዊ ትምህርታቸውን በመከታተል ላይ ለሚገኙ ተማሪዎች የብሬል መጽሐፍት በነጻ የተሰጣቸው ሲሆን በቀጣይ ማስተባበሪያውም በሌሎች ሀገራችን ክፍሎች እያስተማሯቸው ለሚገኙ ማየት የተሳናቸው ምዕመናን ተደራሽ ለማድረግ እንደሚሰራም ገልጿል። በዕለቱ ማህበረ ቅዱሳን መሰል ስራዎችን በትኩረት በማከናወን የስብከተ ወንጌል አገልግሎት ተደራሽ ለማድረግ ከፍተኛ እንቅስቃሴ እያደረገ እንደሆነ የተጠቀሰ ሲሆን በተለይ የብሬል መጽሐፍትንና የድምጽ ትምህርቶችን በሚገባ ለማዳረስ የአጋር አካላት ድጋፍ እንደሚያስፈልገውም ጠቁሟል ሲል ማህበረ ቅዱሳን ዋና ማዕከል ዘግቧል።
በዚህች ዕለት የከበረች እመምኔት ታኦድራ በዓለ ዕረፍቷ ነው። ሰናይት ካሳሁን ዝርዝር አላት።
አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሚያዝያ 11 ቀን በዚህች ዕለት የከበረችና የነጻች እመምኔት ታኦድራ አረፈች። ይህችም ቅድስት ከእስክንድርያ ሀገር ከታላላቆች ባለጸጎች ወገን ናት። ወገኖቿም ክርስቲያኖች ናቸው። እነርሱም ዋጋው ብዙ በሆነ በወርቅና በብር ያጌጡ የከበሩ ልብሶችን አሰሩላት። ከእርሷ በቀር ልጅ ስለሌላቸው ሊያጋቧት እነርሱ ያስባሉና፣ እርሷ ግን የምንኩስና ልብስ ለብሳ በክብር ባለቤት ክርስቶስ ስም ልትጋደል ትወዳለች። መከራ መስቀሉንም ልትሸከም ትወድ ነበር። የዚህን የኃላፊውን ሰርግ አልፈለገችም። ከዚህም በኋላ የወላጆቿን ዕቃ ገንዘብ ወስዳ ለሚሸጥላት ሸጠችው፣ ለድሆችና ለምስኪኖች መጸወተች። በቀረውም ከእስክንድሪያ ውጪ በስተምዕራብ አብያተ ክርስቲያናትን አነጸች። ወደ እስክንድሪያው ሊቀ ጳጳስ ወደ አባ አትናቴዎስም ሄዳ ራሷን ተላጭታ ከእርሱ ዘንድ መነኮሰች። ከደናግል ገዳማትም ወደ አንዱ ገብታ በገድልም ተጸምዳ ጽንዐ ገድልን ተጋደለች። አምላካዊ ራእይም ታይ ዘንድ ተገባት። አምላክን ታያለችና የሰይጣናትንም ስራቸውን ለይታ ታውቃለችና ለሰሩ የታሰቡትን የምታውቅበትና የምትፈትንበት እውቀት ተሰጣት። ቅዱስ አትናቴዎስም በእርሷ ፈጽሞ ደስ ይለው ነበር። ወደ እርሱም ይጠራታል፣ እርሱም ሊጎበኛት ወደ እርሷ ይሄዳል። ሀሳቧንም ትገልጣለች። እርሱም የጠላት ዲያብሎስን ወጥመዱንና ምትሃቱን ያስገነዝባታል። ከመንበረ ሲመቱ ከእስክንድሪያው ባሳደዱትም ጊዜ ብዙዎች ድርሳናትን ጽፎ ላከላት። ይህችም ቅድስት እጅግ እስከ አረጀች ድረስ ኖረች። በመንፈሳዊ ተጋድሎም የጸናች ናት። እርሷም ከአምስቱ ሊቃነ ጳጳሳት ተምራለችና። እንዲህም አለ። እስክንድሮስ፣ አትናቴዎስ፣ ጴጥሮስ፣ ጢሞቴዎስና ቴዎፍሎስ ናቸው። እንዲህም ብለው ጠየቋት። ሰው ተርታ ነገር ቢናገር ዝም በል ቢሉት ወይም እንዳይሰሙት ጆሮአቸውን መክደን ይገባልን? እንዲህም ብላ መለሰች። ምንም ምን ቢሉት አይገባም። ነገሩ ደስ እንዳላቸው ሆነ። ዝምም ይበሉ እንጂ ሰው ማዕዱን በፊቱ ቢያኖር በላይዋም በጎ የሆነና ብላሽ የሆነ ምግብ ቢኖርም ይህም ብላሹን ከእኔ ዘንድ አርቀው አልሻውም ትለው አይቻልህም። መጥፎውን ትተህ ከምትፈቅደው ትበላለህ እንጂ ያለ ትህትና ያለ ጾምና ጸሎት ሰይጣንን ድል የሚነሳ የለም። መላ እድሜዋም 100 ዓመት ሆናት በሰላምም አረፈች። ለእግዚአብሔር ክብር ምስጋና ይሁን። እኛም በከበሩ ቅዱሳን ጸሎት ይማረን፣ በረከታቸውም ከእኛ ጋር ለዘላለሙ ይሁን አሜን።
የተወደዳችሁና የተከበራችሁ ተመልካቾቻችን ለዕለቱ ያዘጋጀናቸው ዜናዎቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ሚያዝያ 13 ቀን በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ አዳራሽ በመገኘት ማዕዶት ለኢትዮጵያ የተሰኘውን መንፈሳዊ የኪነ ጥበብ መርሃ ግብር እንድትታደሙ እንጋብዛችኋለን። በያላችሁበት መልካም ጊዜ ይሆናላችሁ።